የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ።
እንዴት ሀብታም እንደሚሆኑማ አይነግሩም። እንዴት ጅል እንደሚኮን ግን ይነግሯችኋል። እናንተ ጤዛውን ትልሳላችሁ። ወጣቱ ይሄን የተሸወደው አሁን ስለ ጠጉር መቁረጥ የምንነጋገርበት ነበረ። እብደቱን ስልጣኔ መስላችሁ ጤዛውን መጠጥ መስሏችሁ የያዛችሁት ስንቶች አሉ። ያንን አርግፋችሁ ጣሉት። ከዚህ በኋላ እኔ ጤዛ አልልስም ከባህሩ እጠጣለሁ በሉ። የሕይወት ውሃ ክርስቶስን እጠጣለሁ እንጂ ጤዛ አልልስም ብላችሁ ለሕሊናችሁ ነው፣ ለእኔ አትንገሩ። እንደዚያ በሉት። ኋላ ቀበሮ እንኳን ስትበስል የማትበስሉ ሞኞች። ቀበሮ በሰለችና አይ ደስታውን ልደሰት ግን እንዳይጠፋኝ በሁለት እግሬ ከጉድጓዱ ላይ ቆሜ ልዝለል አለች። በሁለት በኋላ እግሯ ከጉድጓዱ ላይ ቆማ በፊት እግሯ ኧረ ጣዝማ አገኘው፣ ኧረ ጣዝማ አገኘው እያለች ዘለለች። እንዲያ ነው ይዞ መዝለል። እስኪ በሉ እሱ ነው ደስታ ማለት ነው። ጥሎ መዝለል አይደለም። ዘሎ ዘሎ በደስታው ረሃብ ስትመጡ የባስ ደስታው የጎዳችሁ ድካም ይበዛል። ዓለም እኮ አስደስታ አስደስታ አደከመቻችሁ። አሁን እኮ ብዙ ሰው ደካማ ነው፣ ቁሞ ማስቀደስ አይችልም። ግን 20 ዓመቱ ነው ገና፣ ግን 22 ዓመቱ ነው። ከባህር እንደወጣ ዓሣ ዝልፍልፎች ነን። መንገድ እንኳን መሄድ አንችልም። ቁመን መጸለይ እንኳን አንችልም። ለዚህ አይደለ እንዴ ንስሐ አባት የምትለዋውጡት እንደ ልብስ? አባገሌ አያካብዱም እያላችሁ አባገሌ እንኳን እንዲያው ክፉ ናቸው ይባላል። ከበድ ያለ ቀኖና የሚሰጠንን እየጠላል እና አባም ይችን ስለሚያውቁ ቀለል ቀለል ቀለል፣ ችግር የለም ወለተ ማርያም 3 ቀን ከጾምሽ ይበቃሻል። አይበቃም፣ አይበቃም። ማወቅ አለባችሁ። ቀላል ይሄ የሚያሳየው የመጨረሻ ወድቀን ማለቃችን ነው። እናንተ ግን አባገሌ አዛኝ ናቸው፣ አዛኝ ናቸው፣ እውነታቸውን ነው። ግን ተመልከቱ፣ አዛኝ ስለሆኑ ሳይሆን ጅልነታችን ስለተረዱ ነው። ውድቀታችን ስለጨመረ ነው። አሁን ጥንክርና ቀረ። ጾሙም ይቀነስ፣ እንትኑም ይቀነስ፣ እንትኑ ይሄ እኮ ምንድን ነው መሰላችሁ? ደስታ አድክሟችሁ ነው። ዓለም በደስታ ስላደከመቻችሁ እንኳን ከበድ ያለ ስራ ከበድ ያለ ስብከትም እኮ አትወዱ። እንቅልፋችሁ ነው የሚመጣው። እንዴት ብሎ ይሰማል? ከቃሉ ጋር ናችሁ። አልቦ ዘይወዲ ወይነ ሐዲሰ ውስተ ዝቅ ብሉይ፣ አዲሱን ወይን ባሮጌ ማሰሮ የሚጨምር የለም። እንዴት? ዝቁ ይነቅ ወይኑ ይትካው፣ ማሰሮ ይሰነጠቃል፣ ወይኑም ይፈሳል። ኃጢአት ያስረጀው ሰውነት ወይን የክርስቶስን ቃለ እግዚአብሔር ቋጥሮ መቆየት አይችልም፣ ያፈሰዋል። ለጊዜው እኮ ነው የምትረኩት። አሁን እናንተ ስብከትም ስንሰበክ ለጊዜው እንረካለን። እንዲሁ ሳምንትም ከጠበቀን ጥሩ ነው። አንድ ቀን የሰማነው አይጠብቅም። ወዲያው ረስተነው እንጣላለን፣ እንፎክራለን። በሕይወትም ስለማንለማመደው ስለማንጀምረው እህል ነው እንጂ የሚደልበው ቃለ እግዚአብሔር ለነገ አይደለም። ዛሬ የሚበላ ዛሬ የሚጠጣ ነው። ሰምቶ ሰብስቦ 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 አንዳንድ ጊዜ ሰምታችሁኛል። የምንሰማውን ነገር በሕይወት መጀመር እንዴት በጎ መሰላችሁ። እና አርጅተናል። እስኪ አርጅተናል በሉ። ምን ይደረግ ካላችሁ መታደስ ይጠበቅብናል። ማንም ይታደስ? ሰው ይታደስ። ሰዎቹ በዝላይ ሰውነታቸውን አስረጅተው አስረጅተው እነሱ ተሰንጥቀው ሲያፍስሰው አፍስሰው ሲጨርሱት ሁሉም ሰንጣቃ ነው አሉ የእንታ ሊቀ ሊቃውንት ዕዝራ። አሁን እኮ ሁሉም ስንጥቅ ነው አሉ። ምንም እንደው በየቦታው ተሰንጥቆ አልቋል። የሚይዝ የለም፣ የሚቋጥርን ስራ ጠፍቷል። ወይን የምናስቀምጥበት የትም አልተገኘም። በገዳምም ፈልጉ አይገኝም። በየትኛውም ፈልጉ፣ በቆብ ሰፈርም ፈልጉ፣ በቀሚስ ሰፈርም ፈልጉ፣ በነ ዲያቆን ሰፈርም ፈልጉ ነው። ዲያቆኑንም እኮ ያጠፋችሁት ሴቶች ናችሁ፣ አይፈረድም። እንዲያው አትቆጡኝ በሞት እናንተ እኮ ናችሁ። አቤት ዲያቆን ድምፅ ሲያምር ስልክህን ስጠኝማ እያላችሁ እናንተ እኮ ናችሁ ያጠፋችሁት። ጸበል እርጭልኝ እያላችሁ ያለ ስልጣኑ እያስገባችሁ ሙልጭ አድርጋችሁ ያጠፋችሁት እናንተ ሴቶች ናችሁ። እውነቴን ነው ማለት አትቆጡ ማለት ያጠፉትን ነው። እናንተ አላጠፋችሁም፣ ያጠፉትን ነው። መነኮሳትን ከክብር ያስጣላችኋቸው እናንተ ናችሁ። እየቀረባችሁ ብቻችሁን ብቻችሁን እየሆናችሁ ኃጢአት እንዲሰሩ የምታደርጓቸው እናንተ ናችሁ። አንድ ካህን ከአንዲት ሴት ጋር ኃጢአት ቢሰራ ስንት ኃጢአት እንደሚሰራ ታውቃላችሁ? እንደናንተ ብቻ ዝሙት ሰርቶ የሚቀር በዝሙት ኃጢአት ብቻ የለም የሚጠየቅ፣ በዝምድና ኃጢአት ይጠየቃል። ማንኛውም ካህን ለክርስቲያን ሴት አባቷ ስለሆነ፣ ስለዚህ ከልጁ ጋር ተኛ ተብሎ በዝምድና ማፍረስ ይጠየቃል። ለክፋት አብነት ሆንካት ተብሎ ይጠየቃል። ለክፋት አብነት ሆንካት ተብሎ ማለት ከካህኑ ጋር ኃጢአት ከሰራች ከሌላ ጋር ኃጢአት ለመስራት ምንም ገደብ የላትም። እዚያ በኋላ እነ ቄሴና አባ እኳ እንዲያደረጉ አይደል እያለች ማለት ነው ትጨምራ ንስሐ እንዳትገባ መሰናክል ይሆናታል ማለት ከሌላ አባት እንኳ እንዳትናዘዝ ይሆናታል። በዚያውም እንዲያ የሆናችሁ ካላችሁ መቼም ብትወድቁ መቼም ንስሐ ግቡ እንጂ በአንድ በሁለት ሰው እያመካኛችሁ ከቤተክርስቲያን ባትጠፉ ለራሳችሁ ብታውቁበት ጥሩ ነው። አንድ ሰው ቢያሰናክላችሁ ሁልጊዜም ግን ከቤተክርስቲያን አትጥፉ። አላችሁ የላችሁ? በዚህ ይጠየቃል። ይህ ብቻ ደግሞ አይደለም። አንድ ካህን የክርስቶስ አጭታ ነው። ፋርኩክሙ እንዳለ ቅዱስ ጳውሎስ ሰባኪ ባጭታ ነው የሚመሰለው። ትዳር ሲመሰረት ባጭታ ይመሰላል። አጭታ ሙሽሪትን ለሙሽራ ያቀርባል እንጂ ለራሱ አያደርግም። ስለዚህ ተመልከቱ፣ አንድ ካህን ከአንዲት ሴት ጋር ኃጢአት ቢሰራ የክርስቶስን ሙሽራ ቀማ። ወደ ወንድምህ ሚስት አትሂድ፣ ወደ ባልንጀራ ሚስት አትሂድ የሚለውን አታመንዝር የሚለውን ጨምሮ ሳተ። አምስት ስድስት ኃጢአት ጽድቅ ጽድቅን እንደሚጠራው ኃጢአት ኃጢአትን ይጠራል። ስለዚህ ሁላችሁም ለሰው መሰናክል ላለመሆን ጠንቃቆች መሆን አለባችሁ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ ጤዛ ከመላስ ይሰውረን። ይህ ጤዛው አባብሎናል በእውነቱ ማለት ነው። አሁን ጤዛው ብታዩት ቤተ ክርስቲያን እንኳን ሰው ትዕግስት አጥቶ መቅደስ ቀርቶ እንደሆነ አላውቅም እንጂ መቅደስ ነው እንደው የቀረው እንጂ ሰው እዚህም ሆኖ ኢንተርኔት ከፍቶ ለማየት ይፈልጋል። የጤዛው ደስታ ይናፍቀዋል። ባህሩ ውስጥ ተቀምጦ ማለት ነው። ባህሩ ተቀምጦ እውነተኛው የሕይወት እንጀራ እየተፈተተ ቁርሳችሁን ታስታውሳላችሁ። እሑድ ሰው መጠጡን ያስታውሳል። ይሄ ነው ጤዛን መላስ ማለት ይሄ ነው። እና ጤዛ ከመላስ ይሰውረን። በሌላ በኩል ደግሞ ምን መሰላችሁ? ጤዛ መላስ ደግሞ ጥሩ ሆኖ ይተረጎማል። ይሄ ሁላችሁ መጽሐፍ እንደዚህ ነው የሚተረጎመው። ማለት ምን ማለት የመሰላችሁ? አንድ ነገር እዚህ እንደዚህ ብሏል፣ እዚህ እንደዚህ ብሏል፣ ተጣላ አይደል አይባልም። መጻሕፍት አይጣሉም። አነስታሲዮስ የሚባል ሊቅ ምን ይላል? መጻሕፍት ተጣልተው አያውቁም። እኛ ከነሱ ጋር ስለተጣላን እነሱ የተጣሉ መስለው እየታዩን ነው እንጂ ብሎ ይነገራል። መጻሕፍት አይጣሉም። ስለዚህ ምን ማለት ነው? አሁን በአንድ በኩል ጤዛው የዓለም ደስታ ነዋል። በአንድ በኩል ስንተረጉመው ደግሞ ጤዛ የተባለ ክርስቶስ ነው። ጠል ይባላል። ከዓለም ኃጢአት ነፃ የሆነ በአንደበቱ ሐሰት በሰውነቱ ክፋት የሌለበት እውነተኛው ጠለ ምሕረት የተጠሙ ነፍሳት የረኩበት በመከር ዝናብ በሌለበት ወራት የዘነበ ጠል። በነገራችሁ ላይ የመከር ወቅት የምትባል ድንግል ማርያም ናት። ማይረረ ትንቢት ማርያም ዘመነ ጽጌ እንግዳ ይላታል ደራሲው። የዘመን ወቅት በመከር ክረምት የተዘራው ታጭዶ በመከር እንደሚበላ አሁን በህዳርና በታኅሳስ እንደሚበላ ሁሉ ነቢያት የዘሩት ትንቢት የታጨደባት የጥጋብ ዘመናችን ድንግል ማርያም ናት። እመቤታችን እኮ አማላጅ ብቻ ሳትሆን እድሜያችንም ጭምር ናት። እውነተኛይቱ እድሜ የበረከት ዘመናችን እሷ ናት። በእሷ ዘመን እህል ተገኘ። ድርቅ በነበረበት ዘመን እህል የለም። 5000 ዘመን ድርቅ የመታው ዘመን ነው። አሁን ግን ህዳርና ታኅሳስ መከር እንደሚታጨድ በጠል ዘመን ወላዲተ አምላክ የ5000ውን ዘመን ጠል ክርስቶስ ወርዶባት እውነተይቱ ጸምር ጻዳ ከሷ እውነተኛይቱ መንቀል እሷ ሆና እውነተኛይቱ ብዝት ግምጃ እሷ ሆና ጠለ ምሕረት ወልደ እግዚአብሔርን ጠጥተን ጽማችን የተወገደበት እሱም እንደተናገረ በዕለተ ዓርብ ተፈጸመ ኩሉ እንግዲህ ጥም ይብቃ ብሎ 5000 ዘመን በቃ እንግዲህማ ጠጡ እንግዲህማ ብሉ ረሃቡ እንግዲህ ይብቃችሁ እንደተናገረ ጠል እሷ ናት። ወፊቱም እሷ ጠል ክርስቶስ ነው። ወፍ የተባለች እመቤታችን ናት። ከባህሩ ነፃ መሆኗ ከዚህ ዓለም ኃጢአት ነውር የሌለባት መሆኗ ነው። ከቃሉ ጋር ናቸው። ከዚህ ዓለም ኃጢአት ከሐሳቡ ከተግባሩ ከአዳም ኃጢአትም ነፃ መሆኗን ያሳያል። ወጥታ አፈ ማኅፀኗን ወደ ምስራቅ አዙራ ትቆማለች። ነፋስ ከፀሐይ ብርሃን ያመጣና በማኅፀኗ ውስጥ ይቀርጸዋል። በቀኝ ጎኗ ዕንቁ ትጸንሳለች ይላል። ያንን ዕንቁ መልሳ ባህር ውስጥ ገብታ ትወልደዋለች። ከባህር ውስጥ ያልወለደችውን ዕንቁ ከባህር ውስጥ ያልጸነሰችውን ዕንቁ ባህር ውስጥ ገብታ ትጸንሰዋለች፣ ትወልደዋለች። ማለት ከዚህ በኃጢአት በዘር በሩካቤ ያልጸነሰችውን ክርስቶስን በዚህ ዓለም ወለደችው። ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ገዳም፣ በጫካ ውስጥ አገኘነው። ጫካ የተባለ ድንቁርና የበዛበት ይህ ዓለም ነው። ባህር ውስጥ መውለዷ ተመልከቱ። ባህር ውስጥ ሲወለድ ዕንቁ ነው። እንዲያው ግሩም ነው። በእርግጥ በዚህ ዘመን ሁሉም መምህር አይደል? በጣም ችግር ዘመን መሰላችሁ። አንድ ሳምንት ሰርከ ጸሎት የተማረ ሰው እዚያ በኋላ ሰባኪ ያላረጋችሁ ታንቄ ነው የምሞት። ይሄዳ ነው በእውነቱ ማለት ነው ችግር ነው።
ከቃሉ ጋር ናችሁ። ከእውቀት ብዙ ይሰውራችሁ። በጣም በዚህ ዓለም ደፋር ሰው ማለት ምንድን ነው? ደንቆሮ ሰው ነው። ድንቁርና አንዱ ችግሩ ደፋር ያደርጋል። በጣም ደፋር። ማርያምም እኔ ጋር እኩል ናት ያስባለ እኮ ድንቁርና ነው። አይ ድንቁርና ጀግናው ስንቱ ደፋር አደረገው እኮ። ፈሪ የሚያደርግ ደግሞ ጥበብ ነው። ጥበብ እየፈራ ይሆናል። ኃጥእ ደፋር ነው። ምን አባቱ በሞት ይላል። ጻድቃን ደግሞ ኦ እግዚኦ አይትቅሰፈኒ በመዓትከ ይላል። አቤቱ በመዓትህ አትቅሰፈኝ ይላል። ኃጢአተኛ ደግሞ ምን አባቱ ለዚህ ቀር ያለም ይቀር መስሎሃል፣ ተከትሎ ነው የሚሄድ። ጓዙ ይከተልሃል፣ ዕዳው ይከተልሃል። ካወቅክበት ነው ለዚህ ቀሪ ዓለም ማለት የሚቻለው።